ችግሩ አንቺ ችግር ነው ያለ።
በቪዲዮ ውጣ።
ሀቅን የመመስከር እንትን አይደለም ያለሽ።
በቪዲዮ ሀቅ ከያዝክ አንተ ሀቅ ከያዝክ ተደብቀህ አይደለም የምታወራው።
ወንድሙ ነው።
በቪዲዮ ውጣ።
አሲያ ይኸውልሽ፣ በቪዲዮ አይወጣም። እኔ ፍትህን አውቀዋለሁ። አንድ ሰፈር ነን።
በቪዲዮ ውጣ።
በደንብ ነው የምንተዋወቀው። በስራም ከዚህ በፊት ተገናኝተናል። ያቀኛል። እሱም የት ማጋ እንዳለ አውቃለሁ። እኔ ከማጋ እንደሆነ አውቃለሁ። እሱም ያቀኛል።
ስለዚህ በቪዲዮ ውጣ። አብሽር ደግሞ ይኸውልህ በደንብ አስረግጬ የምነግርህ አንዴ ሸነን አዎ ሸነን፣ አንዴ አስረግጬ የምነግርህ ማለት ነው።
ስለዚህ አበደን አንደኛ ነገር በቪዲዮ አይወጣም።
እነሱም እየሄዱበት ያሉበትን መንገድ ይሄዱ፣ ታየዋለህ። بإذن الله تعالى الله رب العزة ማንም ሰው ልሸፍን ብሎ ቢሞክር ሊያዋርደው የፈለገውን ሰው ያዋርደዋል። እንዲህማ በእንትን ስም እየተጫወተ ሰው ላይ ጢባ ጢቤ መጫወት ይቀራል። ስንት የተከበሩ ዑለማዎች ባሉበት አገር ላይ በአንድ ሰውና በሁለት ሰው ስህተት ግፍ እየተሰራ አይቀመጥም። የግፍ ግፍ ነው የደረሰባት። አንተ ጭንቅላት ቢኖርህ ማስተዋል ብትችል የደረሰባትን ግፍ ኡስታዝ ስለሆነ ብለህ ያን ለመሸፈን ፈለግ። እንደዚህ አይነት ሸሪዓ የለንም እኛ።
የሚዲያ ሊብ እኮ ሆንሽብን።
ካላወራህ፣ በቪዲዮ ካላወራህ አላስወራህም።
የኡስታዝ ወንድም ነው ይሄ።
እየሰጠሁህ ነው። በቪዲዮ ካላወራህ አላስወራህም።
የኡስታዙ ወንድም ነው ራሱ።
በቪዲዮ ካልወጣህ አላሰራህም፣ አላስወራህም።
ሰላሙ አለይኩም።
በቃ ውጣ። ትክክል።
What's wrong is this dude? That's his brother.
በቪዲዮ ካልወጣ አላስወራህም።
አይ እንደውም አላህ ይስጠው ሳይሰድብሽ በመውረዱ። እኔ እኮ ስለማውቀው ነው አሲያ አስገቡኝ ልናገር ያልኩት ለዚህ ነው። ከመጅሊስ ሰዎች ጋር ሆኖ አብሮ የሚሰራ ሰው ነው። በአካል እኮ የምንተዋወቅ የሰፈር
እንደዛ አይደለም፣ እንደዛ አይደለም። አታገናኝ እሱንም ሸነን። No, እንደዛ አይደለም።
ታሪኩን እኔ በደንብ ስለዚህ ስለማውቅ ነው።
ይኸውላችሁ
Please ሸነን በቃ change the subject.
አንድ ነገር ልንገራችሁ። አንድ ስህተት አንድ ሰው ከሰራ ራሱ personally ነው የሚጠየቀው። እኔ ስናገር ዝም ብዬ አይደለም የተናገርኩት። የተናገርኩበት ምክንያት ደግሞ አለ። ከእንደገና ደግሞ ይሄን ጉዳይ ሁሉም ያውቃሉ። Most of them, they know it. Most of them የሚያሳዝነውና የሚያስለቅሰውና የሚያሳፍረው most of them, they know it፣ ያውቃሉ። ይሄ በደል እንደተፈጸመ አብዛኞቹ ያውቁታል። ሄደውም አናግረዋቸዋል። ሄደውም ለምነዋል። ሄደውም ጠይቀዋል። አዳምጡኝ። እስልምና ሸሪዓችን እከሌ ስለሆነ ሸፍንለት የሚል ሸሪዓ የለንም። መጀመሪያ በውስጥ ታናግራላችሁ፣ ትለምናላችሁ፣ ትጠይቃላችሁ። በደል ተፈጽሟል። ይቺ ልጅ የቲም ናት፣ እንዳትረሱ፣ የቲም ናት እያልኳችሁ ነው ያለሁትኝ። ወንድም የላትም፣ ወንድም የላትም። በሐላል ሰርታ ለፍታ ያፈራችው ንብረት ነው። ኸይር ሰራሁ ብላ ነው የደረሰባት ይሄ በደል። ይሄንም በደል ደግሞ እኔም እናንተ أمام الله እንጠየቃለን سبحانه وتعالى። እሱ ያመጣው ምንድን ነው? ኡስታዝን ማንሳት ለምን አስፈለገ? የኡስታዞች ክብር ለምን ይነካል? Excuse me፣ ኡስታዞቻችን ክብር ያላቸው ከነ ክብራቸው አላህ ያስቀምጣቸዋል سبحانه وتعالى رب العزة። ኡስታዝ ስለሆነ በደል ቤት ውስጥ ሲፈጸም ሸፍን የሚል ሸሪዓ ካለህ ታመጣልኛለህ። ዑመር رضي الله تعالى عنه፣ ዑመር ያቺ ሴት ስታለቅስ በማግስቱ አሀ በአደባባይ ላይ ስሙ መጠራቱን ያስፈራው ማለት ነው። ያቺ ሴት ያ በደል ተፈጽሞ ልጇን ምንድን ነው ያለችው? በሚቀጥለው ቀን ምንድን ነው ያላት ዑመር? ነይና ህዝብ በተሰበሰበበት ያደረገሽን ዑመር አዋርጂ ነው ያላት። አይደለም እንዴ? እኔ ያልኩት ምንድን ነው? እሱ ሰረቃ አላልኩም፣ እሱ በላ አላልኩም። እኔ ስናገር ውሸት የማልጨምረው ለምንድን ነው? ነገ የማያሳፍረኝን ንግግር ነው መናገር የምፈልገው። ገንዘብ ለወንድሜ ሰጥቼዋለሁ፣ መኪና ገዝቼለታለሁ፣ በየወሩ ይሄን ያህል ብር ልኬያለሁ፣ receipt ኡን ልኮልኛል ኡስታዙ፣ የገዛውን መኪና ልኮልኛል፣ እጄ ላይ አለ። ብየው ብየው እምቢ ብሎኛል ብሏል ብያለሁ አላልኩም? ብያለሁ። እሺ ከኡስታዙ ምንድን ነው የጠየቅሽው? ኡስታዙ ተሰሚነት ስላለው ፍርድ ቤት ውስጥ በሚከራከርበት ጊዜ ሄዶ እቺ ሴት እሱን ለመርዳት፣ ሲጀመር ኡስታዝ ያለበት ቤት ውስጥ okay፣ እሱ አቅም ልትሉ ነው። ፎቶ አለኝ አንድ ላይ ተሰብስበው ሲጋባ ፍርድ ቤት የተጋባበት የተነሱበት ፎቶ ከወንድምየው ጋር በሸሪዓ ፍርድ ቤት እዛ አሜሪካ የተፈራረመችው እያለ ነው። ከዚህኛው ጋር ደግሞ በፍርድ ቤት ያፈራረማል። ይሄ እስልምና ይፈቅደዋል? ይሄ ሸሪዓ ይፈቅደዋል? አንድ የሃይማኖት አስተማሪ ያለበት ቤት ውስጥ ይህን እንደ ቀላል ነው የምታዩት? ሸሪዓ እኮ ነው ይሄ እኮ። ይሄን ደግሞ በውስጥ አለምኛለሁ፣ ጠይቄያለሁ። እንዴት ነው የምታስቡት? እኔ ማንንም የማሳነስ ማንንም ከፍ የማድረግ እቅዱም አላማውም የለውም። እስልምና ያ አይደለም። እስልምና ሐቅ ላይ መቆምን ነው የሚያዘው። ስናገር አጭበርብሮኛል አላልኩም፣ ወስዶባታል አላልኩም። ያደረጋትን እንኳን ኡስታዙ ይሄን አድርጌያለሁ ብሏል፣ ይሄን ሰጥቷታል ብሏል፣ ይሄን አድርጎላታል ብሏል ብዬ ተናግሬያለሁ።
ወንድሜ ቃሚ ነው፣ ወንድሜ አጫሽ ነው፣ ወንድሜ ብሎ የነገረኝ ብዙ ብዙ የነገረኝን ነገሮች ያልተናገርኩት አለ። ሌሎች ሂሳብ ያልተደረጉ የማያስፈልጉ ወሬዎች ያላወራኋቸው አሉ። ስለማያስፈልጉ አንድና አንድ ይቺ ልጅ እህታችን የምትፈልገው ቁልፏን እንዲያስረክቧት ብቻ ነው። Process ኡ እንዲበላሽ ያደረገው የገዛ ወንድም ነው። የግፍ ግፍ እኮ ነው የተፈጸመው እኮ። ይሄን ታዲያ እከሌ ብላችሁ ለከሌ ተብሎ የሚሸፈን ነገር አለ እንዴ? ከከሌ እኮ ነው ስርዓት መጀመር ያለበት፣ መጣራት ያለበት ከላይ ካበላሸው ነው። ልብ ብላችሁ ስሙ። እህትዬ የተናገረችው ንግግር እኔ ድምጿ ምኗ ምኗ ቪዲዮዋ ጭምራለሁ ስለ እኔ ሁላ የተናገረችው I don't need this። ይሄ ምንም አይሰራልኝም። እኔ ማንም ምንም ነገር ቢል ምንም የሚያደርገው ነገር የለም። እኔ የምፈልገው ምንድን ነው? አንድና አንድ ቁልፏን ፋይሉን ዘግተው ቁልፏን ለእህታችን እንዲሰጧት ብቻ ነው። ማናት አሲያ ስለ አንቺ ማጣራት ጀምረዋል ያለኝ ራሱ ኡስታዙ ነው። ስለ አንቺ ማጣራት ምን ማለት ነው ይሄ? ስለዚህ you gotta stop what you are doing፣ እያረግሽ ያለሽውን ነገር አቁሚ። እንደዚህ አይነት ሸሪዓ የለንም። እህቴ ናት የተበደለችው፣ የቲም ናት፣ አባት የላትም፣ ወንድም የላትም ለእሷ የሚቆምላት። ይቺ እህታችን መልካም ቤት ገባው ብላ ነው። የተፈጠረ ነገር ተፈጥሯል። ማንም ሰው ይሳሳታል፣ ተሳስተዋል። የተሳሳቱትን ግን ገንዘብ እኮ ጥማት ውስጥ ይከታል እኮ፣ ሲታይ ሲያጓጓ ከዛ ነገር መውጣት እምቢ ይላል። እቤት ውስጥ እናት፣ አባት፣ ወንድማማቾች እና አስተግፊሩላህ፣ እናትየው በህይወት የለችም፣ አላህ ይርሐማት፣ አስተግፊሩላህ ላዚም። አባት፣ እህት፣ ወንድም እዛ ቤት እኮ ነው የሚኖሩት። ማን ቤት? እህታችን ቤት፣ እሷ ቤት። አባትየውን አሁን በቅርብ ነው ወደ እነሱ ጋር የወሰዳቸው። አባትየውን ኡስታዙ የወሰዳቸው በቅርብ። ዝም ብዬ አይደለም የማወራው። Every single መረጃ እጄ ላይ ይዤ ነው የማወራው። ያንን ደግሞ ጠይቄ ውሸት ነው አልተባልኩም። እራሳቸው አዎ ልክ ነው፣ አዎ ሞክረናል፣ አዎ እየለፋ ነው፣ ጠብቂ፣ አፉ እንዲባባሉ ከረመዳን ከመግባቱ በፊት እባካችሁን ዝጉና አፉ ተባባሉ። እሺ እሷ ብር የተወሰነ ብር ታውጣ። የምን ብር ነው የምታወጣው? የተወሰነ፣ ምክንያቱም ኮንዶሚኒየም ቤት እንዲገዛላት። ለምን ምን አገባት እሷ? ወንድምነታቸው እኮ ለእናንተ ነው እኮ። ምን አገባትና ነው ብር የምታወጣው? ይሄን ሁላ ጠይቄያለሁ። ኡስታዙ ብር የላትም ብየዋለሁ። እስከ ዛሬ ለእኛ ስታረግ ነበር ብለኸኛል። እሺ ስላረገችላችሁ ዛሬ ደግሞ እናንተ ለእሷ ቆሙ ለሐቋ ብዬ ኡስታዙን አናግሬዋለሁ። መጨረሻ ላይ ግን አላህን ስብሐነ ወተዓላ የምትፈሪ ከሆነ የኔን ስም እንዳታነሺ ስሙን ያሳሰበው የተፈጠረው በደል ከአንድ ኡስታዝ ይሄ ይጠበቃል? ለምን የእሱን ስም አነሳሽ? ይሄን ስራ አለኝ። ከአንድ ኡስታዝ ይሄ ይጠበቃል? ይቺ ልጅ እያለቀሰች ያለችው ignore ተደርጎ እንዳታነሺ ይሄንን ስለ እኔ ስም እንዳታነሺ ቀብር አለብኝ ብዬ ነው ይሄንን ወጥቼ የተናገርኩት። አላህ ፊት እቆማለሁ ብዬ ነው ይሄንን ወጥቼ የተናገርኩት። ዝም ብዬ አይደለም የተናገርኩት እኮ። አላህ ይሄን አሰምቶኝ ዝም ብል ይጠይቀኛል ብዬ ነው። አላህ በሚያውቀው ፊቱ የሚሄደው ጌታ ሱብሓነሁ ወተዓላ። ስለዚህ አሁንም አሁንም ሁላችሁም እንድታውቁ የምፈልገው ነገር ምንድን ነው? ጉዳዩ ተይዟል። አላህ ብሎት ሱብሓነሁ ወተዓላ ዘግተው ቁልፏን ቤቷን ከሰጧት ሰጧት፣ አልሐምዱሊላህ ምንም ነገር የለም። ያ ካልሆነ ግን every single things ይወጣል። የምንኖርበት አገር ላይ ከላይ ያለው ሰው እስኪያበላሽ ከስር ያለው መስተካከል አይችልም። ስለዚህ ማጽዳት የሚጀመረው ከየት ነው? ከላይ ነው። ሁሉ ከስር ያሉ ሰዎች ሌቦች ይባላሉ። ከስር ያሉ ሰዎች ዱርዬ ይባላሉ። ከስር ያሉ ሰዎች ቀማኛ ይባላሉ። ከላይ ያለው ሰው ከእንደገና ደግሞ ትልቁ ዓላማውን ልብ ብላችሁ ስሙ። በኡስታዝ ቤተሰብ ስም ግፍ ሊሰራ አይገባም። በባለስልጣን ቤተሰብ ስም ግፍ ሊሰራ አይገባም። ይሄ ነው እኮ ችግር ያመጣው እኮ። በታዋቂዎች ስም ስር ሆነው ድንበር ሊታለፍ አይገባም። ከዛስ እነሱ እኮ ያንን ነገር እያደረጉ ያሉት እኮ የከሌ ወንድም ነኝ የከሌ ወንድም ነኝ እያሉ ነው። ይህንን ደግሞ ሊታወቅና ሊጥራራ ይገባል እንጂ ማንንም የማዋረድ የማንንም ስም የማንሳት ስለማንም የማውራት ከዚህ በፊት አይታችሁኝም አታውቁም፣ አድርጌም አላቅም፣ ወደፊትም አላደርግም። ይሄ ግን እጄ ላይ ባለ ሐቁን ከራሳቸው አንደበት ስለመሰከሩልኝ ይህን ደግሞ ወደኋላ ዝም ብዬ አላልፍም። ይሄንን እወቁ። የያዝኩትን ነገር ጥግ ድረስ ነው ህይወቴን። ወላሂ ወቢላሂ ልከሪም ይቺን ስናገር ዛሬ ጾመኛ ነኝ። ዛሬ ጾም ገና አላፈጠርኩም። እናንተ አፍጥራችሁ ለሊት ነው። አላህዬ ምስክሬ ነው። ህይወቴን ቢያሳጣኝ ይቺ ልጅ እህቴ ናት። የላኢላሃ ኢለላህ እህቴ እስከምችለው ድረስ ወደኋላ አልመለስም፣ ሐቋን ለማስመለስ ፊቱ የሚሄደው ጌታዬ አላሁ ረቡ ለዛ ደግሞ ጊዜ ይፍጅ እንጂ ከኔ ጋ ነው። ሐቅን ስለያዝኩኝ አይጥለኝም። ሱብሓነሁ ወተዓላ ማንንም የማስወረድ ማንንም የማሳነስ ዓላማ የለኝም። የእህቴን ሐቅ ማስመለስ ቢሆን እንጂ ኢንሻ አላሁ ተዓላ አላሁ ረቡል ዒዛ ታገሱ፣ ጠብቁ ብሏል። እኔ ልሸፍነው እንኳን ብፈልግ ማዋረድ የፈለገውን ሱብሓነሁ ወተዓላ ያዋርደዋል። ቤት ውስጥ ተደብቆ እንኳን ቢሆን ያለው ሐዲሱ ላይ።
ኢንሻአላሁ ተዓላ። ይሄን ብቻ ነው የምላችሁ። ጀዛኩም ላሁ ተዓላ ኸይር።
ኢንሻአላህ ኢንሻአላህ። I'm so proud of you. That's it. ማንም ቢሆን በሐቅ መቆም አለብን no matter what, okay። አዳነች አቤቤ ጋራ መሄድም እንችላለን። Who cares? That's it. የሴቶቹ ጋር እንሄዳለን። Don't worry about it። ይሄ እኮ evidence ያለውን ነገር ነው እኮ ያልሽው።
ልጅ የላትም።
አንቺ አሲያ ወላሂ በጣም ትልቅ ሰው ነው። በጣም በጣም የሚገርም።
አባት የላትም።
ስለዚህ ምንም ማስፈራሪያ መጣባት ምንም፣ she is strong woman። ከአላህ ጎን ነው ያለ። አላህን በቃ ያመነች ናት እንዴ።
በመስጊዱም ብዙ ተብያለሁ። በመስጊዱ ልትገደይ ነው ምንድን ነው ተብያለሁ። አላውቅም።
ልትገደይ ነው ምናምን ተጠንቀቂ ምናምን ብዙ
የሚወደውን ነገር እንድሰራ ይምራኝ። ያናደደኝ ለምንድን ነው መሰላችሁ? የተናደድኩበትን ምክንያት ልንገራችሁ። የተናደድኩት ኡስታዝ የኡስታዝ ስም ማንሳት ለምን አስፈለገ? ስም አላነሳውም እኔ ኡስታዝ ብዬ የኡስታዝ ስም አላነሳውም። ደውዬ ደግሞ ሁሉንም ጠይቄያለሁ። ጠይቄ ይሄ ነገር እንዴት ነው ብያቸው የምንችለውን ያህል ለፍተናል ብለውኛል። ኡስታዞቼን እኔ አከብራለሁ። ሁሌ ነው የምነግራችሁ። ሁሉንም አከብራለሁ፣ እወዳለሁ። እናንተ እንደውም በክልል በምን ለይታችኋቸዋል። እኔ ከሁሉም ዒልምን እሰማለሁ፣ አዳምጣለሁ። ሁሉንም ኡስታዞቼን አከብራለሁ። አላህ እድሜና ጤና ይስጣቸው። በሐቅ የሚሰሩትን ሐቁን ይጨምርላቸው። ስህተት ላይ ያሉትን አላህ ይቅር ይበላቸው። ስብሐነሁ ወተዓላ ወደ ኸይር ነገር ያምጣቸው። That's it። ኡስታዞችን አክብሩ የሚል ነው። ኡስታዝ ግን ስህተት ሲሰራ ቤት እሱ ቤት ውስጥ ስህተት ሲሰራ አይተህ ዝም በል የሚል ሸሪዓ የለንም፣ የለንም፣ የለንም።
አጃኢብ።
እሱን አስበለጥክ ማለት ነው ከሸሪዓ።
ከዚህ በፊት እኮ፣ ከአንቺ በፊት እኮ የተሰማ እኮ ነበር።
ሌሎችም ነገሮች አሉ። እኔ ሌሎችን አሁን ያ ነገር ሲወጣ ሌሎችን እኔ አልቀበልም አይመለከተኝም ብዬ ስላለሁ ነው። ብዙ ግፎች እየተፈጸሙ ነው ያሉት፣ ብዙ ግፎች። ይሄ ደግሞ ሲሆን አሁን ላይ ደግሞ ምን አሉ? ወደዛ እንኳን አልገባም። ስለዛ ማውራት አለ
Leave it.